ችግር የለውም።
ኪሩቤል።
ቆይ አንዴ ስራ ስልክ እያወራሁ ነው።
ስልኩን ዝጋውና እንዲያዋራኝ።
ቆይ አልኩሽ እኮ።
ስልኩን ዝጋውና አናግረኝ።
ይቅርታ አንዴ ቆይ መልሼ እደውላለሁ። ምንድን ነው? ምንድን ነው?
ለቤቲ ምንድን ነው ያልካት?
ደግሞ ምንድን ነው የምታወሪው? ምን አልኳት?
እኔ ሰራተኛህ እንደሆንኩኝና ትምህርቴን እንዳቆምኩኝ ለአባቴ እንዳትነግረው ስትል ምንድን ነው ያልካት?
ምንም አላልኳት።
ቆይ አንተ ማነህ ለእኔ ብለህ ህይወትህን የምታበላሸው?
ቆይ ምን ማድረግ ነበረብኝ? አባትሽ እንደዛ እያዘኑ ዝም ማለት ነበረብኝ?
እኔ እኮ መጀመሪያውንም ቤት ልከራይ ብዬ ነበረ።
በቃ ምንም አልተፈጠረም። አንቺን የሚነካሽ ነገር የለም አይደል? በቃ ዝም ብለሽ አባትሽን ሸኝ።
ስለ እኔ ምን የሚያገባህ ነገር አለ?
እኮ አንቺም ስለ እኔ ያገባሽ።
እንዴት አያገባኝም? አባቴ እኮ ነገ ይሄዳል። አንተ ግን ህይወትህን እያበላሸ ነው። ቆይ እሺ ለቤቲ እንኳን አታዝንላትም እንዴ? እንዴ ሳትፈልግ እኮ ነው ቀለበት ልታስር ያለኸው።
ለምንድን ነው የምትጨቀጭቂኝ? ቤቲ ሕፃን ልጅ አይደለች። የሚጠቅማትና የሚጎዳትን ጠንቅቃ ታውቃለች አይደል? ቆይ ቀለበት ማድረጌን አትፈልጊም?
አልፈልገውም።
ለምን?
ምክንያቱም
ምክንያቱም
ስህተት ስለሆነ።
ምኑ ነው ስህተት? የኔና የቤቲ ፍቅር ነው ወይስ ቀለበቱ?
አላቅልህም። በቃ ግን በደንብ አስብበት።
ስትናደድ እንዴት ነው የምታምረው! ሰው እንዴት ሁሉም ነገር ያምርበታል።
ጽ ደህና ነሽ?
ምን ደህንነት አለ? ያ ኪሩቤል እያለ።
አባትሽ እያለ ተጣላችሁ?
ምን እንዳደረገ እኮ ብታውቂ።
ምን ቢያደርግ ነው እንደዚህ ያናደደሽ?
አባዬ እስኪሄድ ድረስ ቤቲ ምንም እንዳትነግረው ቀለበት ሊያደርግላት ነዋ።
ቀለበት? የምን ቀለበት?
አንቺ ደግሞ የወገብ ቀለበት አለ፣ የቃል ኪዳን ቀለበት ነዋ።
ኪራ ያደርገው።
አድርጎታል እባክሽ። እኔ እኮ ግራ ግብት ያለኝ የእሷ እሺ ማለት ነው።
እሷማ ስትጓጓ አይደል እንዴ የኖረችው?
ልጅቷ ራሷን እንደ ብልጥ ታያለች እንጂ እልም ያለች ጅል ናት።
አረ እንዳሰማሽ።
ብትሰማስ ምን እንዳታመጣ ነው።
በቃ ተረጋጊ። አንቺ የምታረጊላት አስመሰልሽው እኮ።
ብችልማ አግብቼው ነበረ የጋብቻ ናፍቆቷን ማበርድላት።
ኧረ ጽ ተረጋጊ። ንዴትሽ አናትሽ ላይ ወጥቷል። ደግሞ የጣድሽው ነገር አለ እየሸተተኝ ነው።
ወይኔ የኔው ድስት ነው።
እዚህ ድረስ ከሸተተማ ድስቱን አውጥቶ መጣል ነው፣ አይጠቅምም።